አሸባሪ ህወሓት መንግስት ያስቀመጠውን የሰላም አማራጭ አሻፈረኝ ብሎ በኢትዮጵያ ሕዝብ ላይ ለሶስተኛ ዙር የከፈተውን ጦርነት ለመመከት እየተዋደቀ ለሚገኘው ጀግናው መከላከያ ሰራዊትና ለጥምር ጦሩ ሀገር ወዳድ ኢትዮጵያውያን እንደ ወትሮው ሁሉ ከአራቱም አቅጣጫ ለሰራዊቱ ያላቸውን ደጀንነት በተለያየ አግባብ ለማረጋገጥ እየተረባረቡ ይገኛሉ። በመዲናው አዲስ አበባም በተለያዩ ክፍለ ከተሞች ይኸው ደጀንነት ስንቅ በማዘጋጀት ተጀምሯል። የቂርቆስ ክፍለ ከተማ የስራ ኃላፊዎችና የወረዳ 8 ነዋሪዎች የሀገር ሉዓላዊነት ምልክት ለሆነው ጀግናው መከላከያ ሰራዊትና ለጥምር ጦሩ ስንቅ የማዘጋጀት ስራ ላይ ተጠምደዋል። ጀግናው መከላከያ ሰራዊትና ጥምር ጦሩ ሀገርን ለማፍረስ በእብሪተኝነት የተነሳውን አሸባሪውን ህወሓት አይቀጡ ቅጣት በመቅጣት ለሀገር የህይወት መስዋዕትነት እየከፈሉ መሆኑን የሚገልጹት የወረዳው ነዋሪዎች ከጎናቸው መሆናቸውን ለመግለጽ ስንቅ እያዘጋጁ መሆኑን ይናገራሉ።
የመከላከያ ሰራዊት እየተሰዋልን ነው። እኛም እዚህ ሆነን ደግሞ ለሱ መስዋዕት ሆነን የገንዘብ ከኪሳቸው ስሙኒ 10 ሳንቲ እያዋጡ ለመከላከያ ሰራዊት ስንቅ የማዘጋጀቱን ስራ እየሰራ ነው ማለት ነው። ከቤታቸው እንጀራ ሁለት እንጀራ ሶስት እንጀራ እያደረጉ እያመጡ እያደረቁ ድርቆሽ ዝግጅትም እያደረግን ያለበት መልኩ አለ ማለት ነው።
በግንባር እየተጋደለ ላለው ስንቅኛ ከጎኑ ነን፣ ድጋፍ እያደረግን እንደምታየው እናዘጋጃለን። ከዚህ ቀደምም በነበረው ላይ እንደዚሁ አዘጋጅተን ግንባር ድረስ በመሄድ ወጣቱ ይህን ሚና አድርጓል። አሁንም ከጎኑ ነን። በሚመጣው ነገር ሁሉ ከጎኑ እንገኛለን።
ነው እየተዋጋ ለኛ ብሎ፣ ለራሱ ብሎ ሳይሆን ለኛ እየተዋጋ፣ እየተዋደቀ፣ እየተራበ፣ እየተጠማ ነው። እንደው ባለው አቅም በተራዳ፣ የሌለው በጉልበቱ፣ ያለው በገንዘቡ መራዳት አለበት።
እንግዲህ የጀግናው የመከላከያ ሰራዊታችን ባለን አቅም ሙሉ እንደ ወጣት ኢትዮጵያን ለመታደግ የጀግናው መከላከያ ሰራዊታችን እሱ በዱር በገደል አጥንቱን እየከሰከሰ፣ ስጋውን እየቆረሰ፣ ደሙን እያፈሰሰ ኢትዮጵያን ለማሻገር የኢትዮጵያን ጠላት እንግዲህ ለማጥፋት በሚጥርበት ሁኔታ እኛ ደግሞ እንደ ወጣት እዚህ ሆነን ደጀን መሆን አለብን ብዬ አስባለሁ ማለት ነው።
ነዋሪዎቹ የአካባቢያቸውን ሰላም ከማረጋገጥ አንስቶ ለጀግናው የሀገር መከላከያ ሰራዊት በተለያየ አግባብ የሚያደርጉትን ድጋፍ አጠናክሮ የሚቀጥሉ መሆኑን ተናግረዋል።
ሁሉም ኢትዮጵያዊ ትንሽ ትልቅ ሳይል፣ ተማሪ ሳይል፣ ዶክተር ሳይል ሁሉም ኢትዮጵያውያን የተባልን ከሀገራችን መከላከያ ሰራዊት ጋር ከጎን መቆም መቻል አለብን።
እጅ ለእጅ በመያያዝ በአንድነት አለን በማለት ኢትዮጵያችንን ወደፊት ልናስቀጥል እንፈልጋለን። ከሰራዊቱም ከሀገር ከመንግስታችንም ጋር ጎን በመሆን በአንድነት ወደፊት እናስቀጥላለን ሀገራችንን በሰላም።
ወጣቱ በደንብ አድርጎ የአካባቢውን ሰላም ማስጠበቅ አለበት። ጸጉረ ልውጦች አሉ፣ ኢትዮጵያን ለማበላሸት ለማጥፋት የሚጥሩ። እነዚህ ነገሮች በደንብ በጥንቃቄ ከመንግስትም ከሀገር መከላከያ ጎንም መሆን መቻል አለብን።
የወረዳው ነዋሪዎችና ባለሀብቶችን በማስተባበር ለሰራዊቱ ስንቅ የሚሆኑ ምግቦችን በማዘጋጀት ደጀንነቱ ተጠናክሮ መቀጠሉን የወረዳ ዋና ስራ አስፈጻሚ ወይዘሪት ተድባበ ማርያም ገልጸዋል።
እንደምታዩት ገብስ አለን፣ ለበሶ የሚሆን ዳቦ ቆሎ አለን፣ ቆሎ አለ፣ እንጀራ ድርቆሽ አለ። ጦር ሜዳ ላይ ሰራዊቱ ሊመገባቸው የሚችሉ ነገሮችን ነው እያዘጋጀን ያለ ነው። ይሄንንም ግብአቱን ከባለሀብት በማስተባበር የወረዳችንን ነዋሪዎች፣ ሴቶች፣ ወጣቶች፣ አዛውንት፣ የአስተዳደር አመራሩ አጠቃላይ በማስተባበር ነው የስራ እየተሰራ ያለው። ስለዚህ እንደምታዩት ከ500 ኩንታል በላይ አሁን የጠቀስኳቸውን ግብአቶች አሰባስበን ለጀግናው የሀገር መከላከያ ሰራዊታችን ደጀነታችን እናረጋግጣለን ብለን እየሰራን ያለ ነው።
አሸባሪ ህወሓት ሀገር ለማፍረስ ሆ ብሎ የተነሳ የኢትዮጵያ ጠላት በመሆኑ የአሸባሪውን የሐሰት ፕሮፓጋንዳ ጆሮ ዳባ ልበስ በማለት ሀገርን ለማስቀጠል መረባረብ ከሁሉም ይጠበቃል ብለዋል።
እንደዚህ አይነት ተግባራዊ ስራዎችን በመስራት ከመከላከያችን ጎን መሰለፋችንን በዚህ አጋጣሚ ለዓለም ማህበረሰብ ሁሉ ማስተላለፍ ነው የምፈልገው። አንድ ላይ ሆነን ይህንን ጦርነት ለአንዴና ለመጨረሻ ጊዜ ማጠናቀቅና አሸናፊነታችንን የኢትዮጵያን ሉዓላዊነት ማስከበር አለብን የሚል መልእክት ነው ያለኝ።
በመዲናው አዲስ አበባ ለጀግናው መከላከያ ሰራዊትና ለጥምር ጦሩ የሚደረገው ስንቅ ዝግጅት ተጠናክሮ ቀጥሏል።